የዱባይ ሴቶች ሞተው ሞተው ከሳውዲ ሴቶች ይበልጣሉ። Physically ቆንጆ ናቸው። የሳውዲ ሴት ብር ነው የምትይዘው። እስኪ አንድ የሳውዲ የምትኖር ሴት ብር ያላት ሴት ንገሩኝ። ወፍ የለም። ጀስቶች ናችሁ፣ ትሰራላችሁ፣ ወፍ የለም። ኩሽና ለኩሽና ቤት ለቤት ትርመጠመጣላችሁ፣ ወፍ የለም። ምንም አታመጡም፣ ነግራችኋለሁ። Especially የሪያድ ሴቶች ፀሐይ ይናፍቃቸዋል። እኔ ሪያድ ስላለው አውቃቸዋለሁ።
እናንተ የሪያድ ሴቶች ማለት ነው። እናንተ ቤት ተከራይታችሁ ለምንድነው የቤት ኪራይ አልከፍልም የምትሉ? ያማችኋል እንዴ? እንደዚህ ጸጉሩ ቆሞ ተናዶ ጸጉሩ እስከሚንጨበረር ድረስ እንትን ያላችሁት ያናደዳችሁት፣ ሐራም አለይኩም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም እያላችሁበት አላህ ይጠብቃችሁ ይጠብቃል። ለቤቴ አዲስ የሆናችሁ subscribe ማድረጋችሁን አትርሱ። እንግዲህ ጠፍቼ ጠፍቼ ብቅ እያልኩ ነው፣ አልተመቻቸልኝም። ያው ቤታችን ላይ አንዳንድ የሆነ ነገር አለ፣ በዛ ነው የጠፋሁት። አለሁላችሁ። ወደ ቲክቶክ ዘው ብዬ ስገባ ይሄ ሰውዬ ያዙን ልቀቁኝ ይላል። አዳሜ ይዞ ይረግጠዋል። እኔም ልርገጠው ብዬ ይዤው መጣው ማለት ነው። እና የሳውዲ ሴቶቹም የዱባይ ሴቶቹም ሁለቱም ከአንድ እናት እንደተወለዱ ቁጥሯቸው ማለት ነው። ማንኛቸውም ብትሆኑ ማፊ ልዩነት፣ ማፊ ልዩነት፣ የሀገር ልዩነት ቢኖርም ከአንዲቷ ሀገር ኢትዮጵያ ነው ሁላችንም የተሰደድነው። የተሰደድነውም አንድና አንድ ቸግሮን ነው። ልንዝናና፣ ልንገለባበጥ፣ ልንቁላላ ሳይሆን ሰርተን ለማግኘት። በሰው ሀገር ተቁላላን፣ ተመላለጠ፣ ተቀለባበስን ውሽ ፋይዳ። ሲጀመር ደግሞ የዱባይ ሴቶች ብላችሁ ሁሉንም አይወክሉም። እና ስንት ጀግና እህቶቻችን አሉ። በነገራችን ላይ ለአላማቸው አንድ ብለው የወጡ፣ አላማቸውን ለማሳካት ደፋ ቀና የሚሉ በየትኛውም አረብ ሀገር አሉ። በዛው ልክም ደግሞ እዚህ ሳውዲም ላይ የሚንዘላዘል ብዙ አለ። እና ቢዝነስ ማን ናቸው ያልከው፣ አዎ የሚሰሩም አሉ፣ ቢዝነስ የሚሰሩም አሉ። በዛው ልክ ደግሞ ዘልዛላዎቹም አሉ። እና ሁሉም ሀገር ይሄ ነገር አለ። ብቻ የዱባይ ሴት እንዲህ ናት፣ የሳውዲ ሴት እንዲህ ናት አትበሉ። ሁሉም ቸግሮት እስከ ወጣ ድረስ ሁሉም የሰው ሀገር ነው ያለው፣ ሰው ቤት ነው ያለው። ስለዚህ አንድና አንድ ያለን አላማ አንገታችንን ደፍተን የፈለግነውን እስከምናገኝ ድረስ አውቆ ባላወቀ መልበስ፣ መርገጥ፣ ማጌጥ ማንም አያቅተው። ማንም ግን ምን ያደርጋል በሰው ሀገር እዩኝ እዩኝ ምን ይጠቅማል? የምሬን ነው። እና ወንድሞቻችን ተሳስታችኋል እንደዚህ ብላችሁ የምታወሩ ማለት ነው። እህቶቻችን አንገታቸውን ደፍተው የሚሰሩትን ቅስማቸውን አትስበሯቸው። ብትናገሩ መስሎም አይታየን። አንዷ እኔ ነኝ ለ8 አመትና ለ10 አመት ፀሐይ አላዩም ያልከው እውነት ነው። እኔ ቆሻሻ ስጥል ማለት ነው እንደው አንዳንዴ ከመኪና የሚጋጭበት አጋጣሚ ይኖራል። ማየት አልችልም። ለበጎ ነው ሀገር ስገባ ያለው። የምር አሁን እሱ የተናገረው ምንድን ነው? የዱባይ ሴቶች ቆንጆ ናቸው፣ business man ናቸው፣ ያን የራሳቸውን ስራ ይሰራሉ። የሳውዲ ሴቶች ብርም የላቸው፣ ቆንጆም አይደሉ ምናምን ብሎ ነው እየተናገረ ያለው። ሁሉም ቦታ ማለት ነው ጀግና እህቶቻችን አሉ። በዛው ልክም ዘልዛላም ሊኖሩ ይችላሉ። እና ሁሉን አይወክልም ማንም ማለት ነው። ራሱን ነው የሚወክለው ማንም ሰው። በአንዱ እይታ ሌላውን ማየት አይቻልም። የአረብ ሀገር ሴት በተነሳ ቁጥር ሁሉም መጨፍለቅ የለበትም ብዬ ነው የማስበው። ለምሳሌ አሁን እዚህ ሳውዲ ማለት ነው እንደ ዱባይ ለብሳችሁ እንደፈለጋችሁ ሆናችሁ ምናምን መውጣት አይቻልም። ጥሩም ልበሺ መጥፎም ቡትቶም ልበሺ አባያና ንቃብ ግዴታ ነው፣ በቃ ግዴታ ነው። ስለዚህ ከየት ታውቃቸዋለህ? ማየት አትችልማ። ካላስ ማየት ስለማትችል እንግዲህ የሳውዲ ሴቶች እንዲህ ናቸው፣ የዱባይ ሴቶች እንዲህ ናቸው ማለት አትችልም። ዱባይ ላይ በእርግጥ ያኒ እንትን አለ መሰለኝ፣ በልብስ ዙሪያ ምንም አይነት ችግር የለም። እውነት ለመናገር ብዙዎቹ ፏ ብልጭ ብለው መዳም ቤትም ይሁን ዝም ብሎም ወደ ውጭም ሲወጡ ለብሰው ይወጣሉ። እዚህ ሀገር ግን እንደዚህ አይነት ነገር አይቻልም። እዚህ ሀገር ሙስሊም ሁን ምን ሁን፣ ክርስቲያን ሁን ምን ሁን አባያ ግዴታ ነው። አባያ ለብሳችሁ ነው የምትወጡት። በቃ ማናችንም ብንሆን ማለት ነው።
በቃ የሀገሩ እንትኑ ነው። ስለዚህ ማንንም ከማንንም መለየት አትችልም። እና የሪያድ ሴቶች ደግሞ ቤት ተከራይታችሁ የቤት ኪራይ አልከፍልም ብላችሁ አልመሰለኝ ተናዶባችሁ ጠቅላላ የሳውዲ ሴቶችን እየረገጠ ይገኛል። እና ለማንኛውም በጣም ነው የገረመኝ። ብዙ ሰዎች እየረገጡት ይገኛሉ። ይገባዋል። ለማንኛውም ዱባይም ያላችሁ፣ ሳውዲም ያላችሁ፣ ኩዌት፣ የትም የትኛውንም አረብ ሀገር ያላችሁ ለአላማችሁ ቁሙ። የወጣችሁበትን አላማ አትርሱ። ሰርተን ለማግኘት እንሞክር። አግኝተን ደግሞ መዝናናትም መልበስም ማጌጥም ካለብን በሀገራችን መሆን አለበት። አንዳንዴ የፈለገ ምቾትም ቢኖር freedom ቢኖራችሁ ምናምን ነገር ተመቸኝ ብላችሁ ያያችሁትን ነገር እንትን አትበሉ። ምክንያቱም ዙሮ የምታከስሩት ራሳችሁ ነው። በሰው ሀገር እንደፈለግን ብንሆን ለጊዜው ልንደሰት እንችላለን፣ ግን ዘላቂ ደስታ ያለው ነገር የሚሰጠው በአላማችን ስንቆም ነው። የምሬን ነው ምላችሁ። በግላችሁ የምትሰሩ፣ በግላችሁ ወጥታችሁ ቢዝነስ መስራት እንትኑ እድሉን ያገኛችሁ አላህ ይጨምርላችሁ። እንደኔ ደግሞ መዳም ቤት ያላችሁ እናንተም ደግሞ ተስፋ አትቁረጡ። እንደዚህ እያንዳንዱ ወጠጤ መጥቶ እንደዚህ ሲላችሁ ምንም ሊሰማችሁ አይገባም። እናንተ አንድና አንድ የመጣችሁበትን ብቻ አትርሱ። እሱ ነው ዋናው ትልቁ ችግር ማለት ነው። የመጣንበትን ከረሳን ያኔ ነው እኛ የተዋረድነው እንጂ አሁን ጥሩ ለበስኩ፣ መጥፎ ለበስኩ፣ ምን ሆንኩ፣ አመዳም ሆንኩ፣ ምን ما عندي مشكلة። أهم شي ሙሉ ጤና ይኑር፣ ሰርቼ ማግኘት ልቻል። ከዛ በኋላ አላማዬ ከተሳካልኝ ዳይ ወደ ሀገሬ ብለብስ ባጌጥ ብረግጥ ምን ብል በሀገሬ ያምርብኛል ከቤተሰቦቼ ጎን። ባለትዳር ኮንሽ ከባልሽ ከምንሽ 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 አልኩሽ كل شي كامل ካለሽ ማለት ነው። ከሌለሽ እዚህ እየተገለባበጥሽ ፋሽን እየለበሽ ፋሽን እየረገጥሽ ምን እያልሽ ስትቁላ እየኖረሽ አገር ገብተሽ ደግሞ ጡጥ የምትይ ነገር ከሆነ ጡጥ ብለሽ ነው የምትቀሪው። ስለዚህ እባካችሁ ለእንደዚህ አይነቶቹ አሳያለሁ ብላችሁ በሺኤን በምን በሱፐር ማርኬቱ በምን እቁላላለሁ ትሉና ተቆልታችሁ እንዳትቀሩ ማለት ነው። እና በርቱ የኛ ጀግኖች ማለት ነው። እኔ ጀግኖች መዳም ቤት ያላችሁ አላህ ይጠብቃችሁ ከክፉ በሽታ ከክፉ ነገር ሁሉ አላህ ይሰውራችሁ። ምኞታችሁን አላህ በእጃችሁ ያርግላችሁ ያርግልን ለሁላችንም። የምሬን ነው ምላችሁ። ሁላችንም የወጣንበት አንድና አንድ አላማችንን ለማሳካት ነው እና አላማችን ደግሞ አላህ ያሳካልን። የሰው ልጅ ምኞቱ አያልቅም። ምኞታችሁን ደግሞ በልክ አርጉት። በቃ በልክ እንደ ጎረቤት ሰው እንደ ቤታችሁ፣ እንደ ጎረቤታችሁ ካላችሁ መቼም አይሳካላችሁ። እንደ ቤታችሁ እንደ አቅማችሁ። ሁሉም ስደት የወጣ ሁሉም አንድ አይነት ነገር ያደርጋል ማለት አይደለም። አንዱ ብዙ ነገር ሊሰራ ይችላል። አንዳንዶቹ ደግሞ የሆነ በቃ በአቅማቸው የተወሰነ ነገር ሊያደርጉ ይችላሉ። ስለዚህ እኔ እንደዛችኛዊቱ አረብ ሀገር ኖር ያለው ለምን አላደረግኩም ብላችሁ ራሳችሁን አታጨናንቁ። በዛው ልክም በሽተኛ የሚሆኑ አሉ። በዛው ልክ ህይወታቸው የሚያጡ አሉ። አካለ ጎደሎ የሚሆነው ብዙ ነገር ነው ያለው እና አላህ ከክፉ ነገር ሁሉ ይሰውረን ይሰውራችሁ። ክፉ ነገር አላህ ያምጣብን እላችኋለሁ። ውድ እህቶቼ የሰራንበትን አላህ በረካውን ይስጠን እና እንደዚህ አይነት ወጠጤዎች ደግሞ እንደዚህ ሲሉን ሊሰማችሁ አይገባም። ራሳችሁ በራሳችሁ እኔ ጀግና ነኝ ማለት አለባችሁ። እኔ ጀግና ነኝ፣ አዎ እችላለሁ፣ መስራት እችላለሁ፣ ማግኘት እችላለሁ። በቃ እችላለሁ ካልሽ የማትችይበት ምክንያት ምንም የለም። ዛሬ በዩኒፎርም ብትቃጠይ፣ በዩኒፎርምሽ ቢያንቋሽሹሽ ነገ ያ ዩኒፎርምሽ ከፍ አረግሻል ኢንሻአላህ። እና አይዟችሁ እላችኋለሁ የኔ ቢጤዎች፣ በተለይ በኮንትራት ያላችሁ። አይ የኮንትራት ቤት ብዙ ብዙ ገራሚ ነገሮች አሉ አንዳንዴ ማለት ነው። እና ምንም ቢሆን ያው ኮንትራት ነው የሚሻለው። አትማረሩ እሺ፣ ሰምታችኋል። እና subscribe አድርጉ። እንዴ ምን አስባችሁ ነው? ረስታችሁ ነው? የለ like አድርጉ፣ subscribe አድርጉ። ወዳችኋለሁ። ቻው።